ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን search ተደርጎ የማይወጡ ቻናሎች አሉ። በእነሱ ዙሪያና በእነሱ ተጓዳኝ የሆኑ አጭር ምክሮችም ጭምር ይዘንላችሁ መጥተናል ማለት ነው። አብዛኛው አይታችሁ ከሆነ search ሲደረግ ማይወጣ፣ በተለይ በጀማሪዎች፣ ትንሽዬ እየሰራችሁ ያላችሁ ሳይሆን እኔ focus ማደርገው በጀማሪዎች አካባቢ ማለት ነው። እና ጥሩ example ኦች ይዤላችሁ መጥቻለሁ። እስከ መጨረሻ ተከታተሉ፣ አንድ ነገር ታገኛላችሁ። ለምሳሌ እዩት። ልዩ ብሎ ሊጽፍ በእንግሊዝኛ እንደዚህ ይጽፋል። LUYU ይጽፋል። የተለያየ ነው እንግዲህ LEU ሰው search አድርጎ ያጠዋል። እና እነዚህን ማወቅ አለብን። ስማችን የትኛው ነው ትክክለኛው? ትክክለኛ አይደለም። ብቻ እነዚህን ማወቅ አለብን። ከዛ ስንጽፍ አይታችሁ ከሆነ ልዩ ዩቱብ እንላለን። እነዚህ እንደ አንድ word ልውሰዳቸው፣ መብታችሁ ነው። የተፈለጋችሁ ጻፉት። እኔ ወደ ኋላ እያብራራሁላችሁ እሄዳለሁ። Please እባካችሁ እንትን ብላችሁ አትጻፉ። ልዩ ዩቱብ ብላችሁ አትጻፉም። Tube ብቻ ጻፏት። Tube ብቻ ጻፏት። ልዩ ዩቱብ አትበሉ። ዩቱብ ራሱ የቻለ ድርጅት ነው። Tube ግን ለእኛ ነው ማስተላለፊያ ቻናል ማለት ነው። ሌላ ወደ አማርኛው ስመጣ እዚህ ጋር የዘረዘርኳቸው በሙሉ እዩት። Meaning ኣቸው አንድ ነው። ዩቱብ ይላል። ዩቱብ ያጻጻፍ style ነው። እንግዲህ የትኛውን ትክክለኛ አማርኛ እኔ አላቅም፣ ግን በፈለግነው እንጻፍ። Search ሲደረግ ግን እነዚህን ሁሉ ባገናዘበ መሆን አለበት። እኔ እነዚህ የለቀምኳቸው ነው። Even 50 ሺህ 100 ሺህ ኑሯቸው እንደዚህ ይጽፋሉ። የትኛው ነው ትክክል? እኔ እሱ አያገባኝም። ለእኔ ሁሉም ትክክል ነው። ብቻ search ሲደረግ ምን መሆን አለበት ነው እኔ። Okay፣ በመጀመሪያ ማስተካከል ያለብን setting እንገባለን። እዚህ ጋር please፣ እኔ ቀጥታ ወደ ዩቱብ dashboard ምገባው ታውቁታላችሁ ከማለት ነው። ከዛ setting ከገባን በኋላ ቻናል የምትለው ከመረጥን ከዛ በኋላ basic info ምትል እንመርጣታለን። ቻናል ብለን ከመረጥን በኋላ basic info ምትል እንመርጣታለን። ልክ ከዚህ ጋር basic ከገባን keyword የሚል አለ እዛ ጋር ታች keyword። ለምሳሌ እኔ ልዩ ብዬ ዝም ብዬ እንደመጣልኝ ነው፣ በዛ ዙሪያ ነው የምሰራው ማለት ነው። አሁን ልዩ የሚል አምስት ስድስት ሰባት አጻጻፍ ይኖራል። የራሳችሁ ትክክለኛ ልዩ አለ፣ ግን ሰው ተሳስተው ሊጽፈው ይችላል ብላችሁ ገምታችሁ እያገላበጣችሁ የተሳሳተ spelling ሰው ሊሳሳት ይችላል ብለን እዚህ ጋር ማስገባት አለብን። እዩት፣ ልዩ ዩቱብ ያለው። ከዛ በኋላ ምን አደረግኩኝ? እዩት፣ ዩቱብ የምትለው በአማርኛ እንደገና ቀየርኳትኝ። ልክ እንግሊዘኛው ደግሞ እንደዛ LU መጠቀም ትችላላችሁ። የለቀምኳቸው ነው። LE ብሎ የሚጽፍ አለ። ሰው እንዴት ሊጽፍ ይችላል? Word ስንጽፍ ኮምፒውተር ላይ ልክ spelling ስንሳሳት ምንድን ነው ይሆናል ብሎ አይደል የሚሰጠን ሁለት ሶስቴ። ልክ እንደዛ ተመሳሳይ ደግሞ እዚህ keyword እናስገባ። የተለያዩ LIU ብለን እንጽፋለን። LIYU ብለን እንጽፋለን። ልዩ ብለን እንጽፋለን። ልዩ ልዩ ብለን እንጽፋለን። ብቻ እዚህ ጋር ሰው ሊሳሳተው የሚችል ብለን ምንገምተው፣ እኔ ቀላል ነው እንጂ ያመጣሁላችሁ እዚህ ጋር ሊሳሳት የሚችል ስም አለ፣ ስም አለ። ገባችሁ? እና እንደዚህ አድርጋችሁ እዚህ ጋር ልቅም አድርጋችሁ keyword ትጽፋላችሁ። እኔ ለምሳሌ ነው እነዚህ የጻፍኳቸው። እነዚህ የቻናል ስም ናቸው። በተጨማሪ keyword ምንጽፋላችሁ የምትሰሩት ነገር ጨምራችሁ ማስገባት ትችላላችሁ። ለምሳሌ ልበልና ለምሳሌ በምግብ ዝግጅት የምትሰሩ ከሆነ ዋና ዋና የምትሰሯቸው የምግብ አይነቶች ጨምራችሁ እዚህ ጋር መጻፍ አለባችሁ። Keyword ማለት የቻናላችሁ ስም ሳይሆን የቻናላችሁ ጠቅላላ የምትጠቀሙት ቃላት፣ ወሳኝ ቃላት እዚህ ጋር ትጠቀማላችሁ። ልዩ ዩቱብ፣ ዩቱብ፣ ልዩ ልዩ ዩቱብ። እኔ ምንድን ነው ልዩ በሚል በዛ ዙሪያ ነው ማስገባው ያለሁት እና የረሳሁት ካለ ደግሞ የተለያየ ሌላ ይኖራሉ። ለምሳሌ እንደምታዩት እዚህ ጋር ልዩ ብሎ ሊጽፍ LEYU አግኝቻለሁ አንድ ቻናል እንደዚህ ብሎ የተጻፈ እና እንደዚህ ሊጽፍ ይችላል። እኔ ለ example ነው። LYU ብሎ ሊጽፍ ይችላል። ማለት ሁሉ አይደለም፣ skill ኡ አንድ አይነት አይደለም ያጻጻፉ፣ በመሰለን ልንጽፍ ስለምንችል እንደዚህ አድርገን መጠቀም እንችላለን። እያገላበጥን keyword ማስገባት እንችላለን። በመቀጠል ምናደርጋለን? Title ስንጽፍ ምን ማድረግ አለብን? ሁሌ ከቻል የቻናላችን ስም እስኪለመድ ነው እስኪለመድ። ለምሳሌ ጥብስ ነው የሰራሁት፣ ምርጥ ጥብስ ብያለሁ አርዕስት። ከዛ ቻናሌ ስም ልዩ ዩቱብ ብዬ አስገባለሁ። አርዕስት ብቻ ሳይሆን description ም ጨምሮ ማስገባት። ይህ title ነው እያሳየኋችሁ ያለው። እዚህ ጋር description ዋና ምንድን ነው? ብዙ ነገር ነው የሚይዘው። የምንሰራው ነገር አብራርተን የምንጽፍበት ነው። በተጨማሪ ቻናላችን ስም ደግሞ ምንድን ነው? እዚህ ጋር ልዩ ዩቱብ ብለን እናስገባ እዚህ ጋር ማለት ነው። ከዛ ከቻልን ደግሞ እታች hashtag እያደረግን መጻፍ አንድ አንድ በቂ ነው።
እዚህ ጋር hashtag እያደረጋችሁ እስክትለመዱ ቻናላችሁ በትክክል ወደ አልጎሪዝሙ ቅድሚያ እስኪወጣ ድረስ ማለት ነው። ከዛ ሌላ ደግሞ tag ታስገባላችሁ። Tag ውስጥ ሁሌ ቻናል ስማችሁ አስገቡ። ሁሌ ቻናላችሁ ስም tag ውስጥ አስገቡ። ሌላ ተጓዳኝ ከምትሰሩት ጋር tag ታስገባላችሁ። ቻናላችሁ ስም ግን አስገቡ። ቅድም የጻፍኩት keyword አይደለም tag። አሁን አልጎሪዝሙ ምንድን ነው የሚያደርግ? ይወስዳል። ከ title ይወስዳል፣ ከ description ይወስዳል፣ ከ tag ይወስዳል፣ ከተለያዩ keyword ቅድም የጻፍነው ይወስዳል። ከዛ ሲያሽከረክረው ምንድነው engine ኑ አስቀድሞ ካገኘው ይወስዳል ማለት ነው። ብዙም ሳትደጋግሙ ዋና ዋና የሰው ልጅ ሊሳሳተው ሊጽፈው ይችላል ብላችሁ የምትገምቱ መጻፍ ነው ማለት ነው። እዩት፣ እዚህ ጋር ወጣ፣ እዚህ ጋር ይወጣል፣ description ይወጣል ማለት ነው። እንደዚህ እያደረጋችሁ ተጠቀሙ። ስንቀጥል ሌላ ደግሞ ምን አለ? በርከት ያለ ቪዲዮ መጫን አለባችሁ ቻናላችሁ እንዲወጣ ወይም ጥሩ rank ወደ ላይ እንዲወጣ ቅድሚያ ማለት ነው ቪዲዮ መጫን አለባችሁ። በርከት ያለ ቪዲዮ፣ አንድ የጫነና 10 የጫነ እኩል አይደለም። አንድ የጫነና 10 እኩል አይደለም እና ቪዲዮ በርከት ያለ መጫን አለባችሁ። ከዛ ምን ያያል ደግሞ መሰላችሁ? Number of view እና like ያያል። ሁሉ እያንዳንዱ ያግዘዋል። አንድ ነገር search ተደርጎ ቪዲዮ ሲወጣ፣ ቻናል ሲወጣ ምን ያያል? Subscribe ም ያያል። የ subscribe ብዛት፣ የ like ብዛት፣ view በውስጥ ነው። እንግዲህ ስማችሁ ደግሞ በተለያየ word የጻፈ ሰው ይኖራል። Keyword ያልኳችሁ እነዚህን አቀናጅቶ ነው የሚወጣ። ቢያንስ ቢያንስ ደግሞ አንድ ሳምንት፣ አንድ ወር፣ 2 ሳምንት መጠበቅ አለባችሁ። ወዲያው ላይወጣ ይችላል እና ዩቱብ ትዕግስት ከሚያስፈልጋቸው አንዱ ምንድን ነው የ social media ዎች ውስጥ ትዕግስት ያስፈልጋል። ቸኩሎ የሚሆን ነገር የለም። መጠበቅ አለባቸው የተወሰነ ቀናት ማለት ነው። በመቀጠል አንድ ምክር ምነግራችሁ ስማችሁ ለየት ያለ ቢሆን ይመረጣል። ተመሳሳይ ከሆነ የመውጣት chance ኡ በጣም እንትን ነው። ለመጻፍ ቀላል የሆነ፣ ከሌላ ንግድ ድርጅቶች ጋር ደግሞ ባታመሳስሉት፣ ከሌላ ድርጅት ጋር ባታመሳስሉት ጥሩ ነው ልላችሁ እፈልጋለሁ። ለማንበብ ቀላል የሆነ፣ ለማንበብ የሰው ልጅ ቀላል በአእምሮ ሊይዘው የሚችል፣ በሰው ጭንቅላት ሁሌ memory ሆኖ የሚቀር ማለት ነው። አጠር ያለ ቃላት ብትጠቀሙ ለማስታወስ ቀላል ማለት ነው። የሰው ልጅ ቀላል በቃ ከባድ word ብትጽፉ ትንሽ ይከብዳልና ቻናላችሁ ጽሁፉም አታርዝሙት። እንትኑ የቻናላችሁ ለአዲሶች ነው የምናገረው ማለት ነው። ለጀማሪዎች ደግሞ በመቀጠል ምን አለ? ቻናላችሁ ምን መሆን አለበት? Verified መሆን አለበት። ልክ ቻናል ብላችሁ መጥታችሁ እዚህ ጋር feature eligibility ይላል አይደል? እሷን click ታደርጓታላችሁ። እዚህ ጋር click ታደርጓታላችሁ። ምን ያሳያችኋል? እንደዚህ አይነት so እንደዚህ አረንጓዴ መብራት አለበት። Enabled enabled ማለት አለበት። ይህ ምንድን ነው? ቻናላችሁ verify ሆኗል ስልክ ቁጥር ስታስገቡበት። ይህ ለጀማሪዎች ነው። ከዚህ ራሱ ይወስዳል። ምንድን ነው? ቻናሉ verify ካልሆነ፣ verify ስላችሁ ስልክ ቁጥር አስገብታችሁ ጀማሪዎች verify የምታደርጉት አብዛኞቻችሁ ታደርጉታላችሁ። ይህ ገና አዲሶች ለምትመጡ አጋጣሚ ከሆነ ነው። ይህኛው ቻናላችሁ verify መሆን አለበት። Search ሲደረግ ራሱ verify የሆነና ያልሆነ እኩል አይደለም ያወጣው ማለት ነው። ይህ ብዙ ጥቅም ነው ያለው ቻናል verify ማድረግ። እዚህ ጋር እኔ ስለ search ነው የምናገረው። ይህን አሟሉ፣ ቻናላችሁ ይወጣል። Rank የሚባል አለ። አሁን ጥሩ ነገሮች እያስተካከላችሁ 10ኛ የሚወጣ ከሆነ ወደ ስምንተኛ ይሄዳል። ብዙ ቪዲዮ ከጫናችሁ ወደ ሰባተኛ፣ ስድስተኛ እየወረደ ወደ ላይ ወደ ቁንጮ ይወጣል ማለት ነው። እንግዲህ የዛሬ ይመስላል። ሁሉ ነገር ለማብራራት ይከብዳል ባጭር ቪዲዮ ማለት ነው። ተጠቀሙበት።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።